ጤፍ ያው እንደሰማችሁት በጣም ብዙ process ያለው ስራ ነው። እንደ ዋዛ አይደለም እዚህ ጋር ደርሶ እዚህ ጋር እያየነ ያለ ነው አርሶ አደሮች።
ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? ዛሬ ጤፍ ላስፈጭ ወፍጮ ቤት ነኝ የምገኘው። ስለ ጤፍ ሳስብ ብዙ ጊዜ እንግዲህ ሁላችንም በተለያየ ሀገር የምንገኝ እንጀራ በጣም ይናፍቀናል። ጤፍ በአቅራቢያችን አናገኝም። እሱን በማሰብ ጤፍ እንዴት በሀገራችን በባህላችን ባህላዊ በሆነ አይነት መልኩ እንደሚዘጋጅ፣ ከመጀመሪያ እስከ መጨረሻ እንዴት እንደሚፈጭ፣ እንዴት ደግሞ ለገበታ እንደሚቀርብ አብረን እንመልከት። በጣም ይጠቅማችኋል ብዬ ገምታለሁ። እንግዲህ ቤት በራሳችን ገዝተን ስናስፈጭ፣ በራሳችን ገዝተን ስናሰራው፣ ራሳችን አይናችን እያየን አይቀላቀልብንም። ንጹህ ጤፍ ይዘን ነው ቤታችን የምንገባው። ንጹህ የጤፍ እንጀራ ነው ገበታችን ላይ የሚቀርበው ማለት ነው። ያንን በማስመልከት እንዴት አድርገን እንደምናዘጋጅ አብረን እናያለን። ተከታተሉኝ፣ ይጠቅማችኋል። ይኸው ወንድማችን እዚህ ጋር ስንት አይነት ጤፍ እንዳለ፣ የጤፍ ዋጋ፣ የትኛው ተመራጭነት እንዳለው ያስረዳናል።
አመሰግናለሁ። ያው ብዙ አይነት ጤፎች አሉ። ጤፍ ለምሳሌ ከቀዩ ብንጀምር ቀይ ጤፍ የሚባል አለ። ቀይ እንግዲህ እንደሚታወቀው ብዙ አይነት ጠቀሜታዎች አሉት። ቀይ ተመራጭ ነው። ተመራጭ የሆነበትን ምክንያት ምንድነው? Iron በብዛት ከነጩ ይልቅ ቀዩ ላይ ነው iron ይገኛል ተብሎ የሚገመተው እና ያው በሳይንስም የተረጋገጠው ቀዩ ላይ ነው iron ያለው። ስለዚህ ከቀይ ጤፍ ጀመርኩ። ሌላው ደግሞ ነጭ ጣል ጣል ያደርግበት፣ ያ ማለት ስሙ አቦልሴ ይባላል። አቦልሴ እሱም ከቀዩ ትንሽ ነጣ አለ እንጂ ወደ ቀይነት ያደላ፣ ከቀይ ትንሽ ነጣ ብሎ ነጭ ነጭ ጣል ጣል ያደረገ እሱ ስሙ አቦልሴ ይባላል። እሱም እንደዚሁ ከቀዩ ቀጥሎ iron ያለው እሱ ላይ ነው። እሱም ተመራጭ ጤፍ ነው። ከዛ ቀጥሎ ሰርገኛ የሚባል ጤፍ አለ። ሰርገኛ ማለት ከአቦልሴው ነጣ ያለ፣ ነጭው ትንሽ በዛ ያለ ማለት ነው። ነጩ ብዙ በዛ ያለና ትንሽ ቀዩ ደግሞ አነስ ያለ እሱ ሰርገኛ ይባላል። እሱ ደግሞ መካከለኛ ደረጃ ላሉ ሰዎች ብዙ ጊዜ የሚፈልጉት እሱን ነው። ያው እንደ ቀዩ iron ምናምን ባይኖረውም እሱም ራሱን የሆነ ጠቀሜታ ያለው፣ ራሱን የሆነ iron ይዞታ ያለው ጤፍ ነው። ቀጥሎ ያለው ነጭ ጤፍ ይባላል። ነጭ ጤፍ ያው አብዛኛው ሰው እንደውም በባህላችን ሰው የሚፈልገው ምንድነው? ነጭ ጤፍ ነው። ቀይ ሲባል አሁን አሁን ነው እንጂ ጠቀሜታው ታውቆ ወደ ቀይና ወደ ሌሎች አቦልሴ ምናምን ሰው የተቀየረው እንጂ መጀመሪያ ቀይ ጤፍ ማን ነው ነጭ ጤፍ ነበር ሰው በብዛት የሚያስፈጨው። አሁንም ያው የተወሰኑ ግንዛቤ ያላቸው ሰዎች ናቸው እንጂ ነጭ ቀይ ጤፍ የሚሉት፣ አሁንም አብዛኛው ሰው፣ አብዛኛው ህብረተሰብ ነጭ ጤፍ ነው በብዛት የሚያስፈጨው። ያው እሱ እኛ እንደምናውቀው በባህላችንም ሲቀርብም ነጭ ሲሆን፣ እንጀራውም ነጭ ሲሆን ያምራል። እንግዳ ሲጋበዝ፣ ሌሎች ለፕሮግራሞችም ስንፈልግ በብዛት ነጭ ጤፍ ነው የሚፈጨው። ነጭ ይባላል። ይሄ ያው ብዙ ነጭ ባይሆንም ነጭ ጤፍ ተብሎ ነው። ሌላ ቀጥሎ ያለው ማኛ የሚባለው ነው። ማኛው ያው አንደኛ የሚባለው ነው። ተፈላጊውም እሱ ነው። ያው ገበያ ላይ እንደምናየው ማለት ነው። አንዳንዱ ሰው እንደውም አቅም የሌለው ሰው ራሱ ተፍጨርጭሮ ተበድሮም ቢሆን ነጭ ጤፍ ለመግዛት ነው የሚፈልገው። ስለዚህ ይሄ ማኛ ጤፍ ይባላል። ያው እንደምናየው ማኛው ጤፍ ደግሞ ያምራልም፣ እንደ ስሙ ማኛ ነው፣ እንጀራው ማኛ ሲበላም ያምራል። ያው እነዚህ አይነት ጤፎች ናቸው ያሉት በብዛት። ከነጭ፣ ከቀይ፣ አቦልሴ፣ ሰርገኛ፣ ነጭ፣ ማኛ ተብሎ ያው ይከፈላል ጤፍ። ጤፍ ደግሞ በብዛት የሚመጣባቸው አገራት አሉ። በኢትዮጵያ ውስጥ ለምሳሌ አዳአ ጤፍ እስካሁን ካለው ከሀገራችን ተመራጭ ነው። አዳአ፣ በቾ፣ አንኮበር አገራቱን ነው እየጠቀስኩልሽ ያለሁት። አገር የሚመጣበት ነገር በብዛት ሰው በቾንና አዳአን ተመራጭ ያደርጋል። አንኮበር የሚባል አለ፣ አቦቴ ከጎጃም አገርም ይመጣል። ስለዚህ የጤፍ ኢትዮጵያ ውስጥ ጤፍ ብዙ የሚበቅልባቸው አገራት አሉ። ከነዚያ ውስጥ አሁን እንዳልኩሽ ነው አዳአ፣ በቾና አንኮበር በጣም ተመራጭ አገራት ናቸው ለጤፍ። ዋጋው ያው እንደ ገበያው ይለያያል። እንደ ገበያው ይለያያል።
ከዚህ እስከዚህ ብለህ የምትለው?
ነጭ ጤፍ ደግሞ ከ48 እስከ 50 ባለው ይሸጣል። ሰርገኛ የሚባለው ደግሞ ከ45 እስከ 47 ባለው ዋጋ ይሸጣል። ቀይ ጤፍ ደግሞ ከ43 እስከ 45 ባለው ነው የሚሸጠው። ያው ቀይም አንደኛና ሁለተኛ ይኖረዋል። ቀይ ትንሽ ብዙ ጊዜ ሙሉ ቀይ ሲሆንና ትንሽ ነጭ ጣል ጣል ሲደረግበት ያው ደረጃቸው ይለያያል፣ ዋጋውም ይለያያል ማለት ነው። ስለዚህ ሙሉ ድምቅ ያለ ቀይ ከሆነ በአንደኛ ደረጃ ነው የሚሸጠው፣ 45 ብር ነው አሁን እኛ ጋር የሚሸጠው። ሌላው ደግሞ ትንሽ ቀይ ጣል ጣል ያደረገበት ደግሞ ቀይ አለ። ማን ነው ነጭ ቀይ ጣል ጣል ያደረገበት ቀይ አለ። እሱ 44 ብር ይሸጣል። ሙሉ እኩል ሆኖ የተቀላቀለ ደግሞ ነጭና ቀይ ተቀላቅሎ አቦልሴ ብያቸው ነበር ቅድም። እሱ ደግሞ ስንት ይሸጣል? 43 ብር ይሸጣል እኛ ጋር።
እንግዲህ የተለያየ አይነት ወንድማችን ጤፍ እንዳለ አስረድቶናል ከነዋጋው ጭምር። እኔ ደግሞ በጣም ማወቅ የፈለግኩት እዚህ ለገበያ ለሕዝባችን እስኪቀርብ ድረስ ምን ያህል ጊዜ ተዘርቶ እስከሚታጨድ?
ጤፍ ብዙ process ያለው ስራ ነው። ከመሬቱን ከማዘጋጀት አንስቶ እስከ ጤፍ ተዘርቶ ወቅቶ እዚህ ገበያ ድረስ ለማድረስ ብዙ ጊዜ ሊፈጅ ይችላል። አርሶ አደሮቻችን ያው ክፍለ ሀገርም ወይም ከተማ ዙሪያ ያሉ አርሶ አደሮች መጀመሪያ መሬቱን ያዘጋጁታል። ያ ማለት ያርሱታል ማለት ነው። ከዛ ካዘጋጁት በኋላ ለዘር እንደሚመች ካደረጉት ካዘጋጁት በኋላ ዘር ይዘራል። ያ ዘር ይበቅላል። እስኪ ለመብቀል ደግሞ የተወሰነ ጊዜ ያስፈልገዋል። ቢያንስ ከወር እስከ 2 ወር ድረስ ሊፈጅ ይችላል። ከዛ ያ እህል ጊዜው ይደርስና ደርቆ አርሶ አደሩ እንደገና ወደ ማጨድ ወይም ምርት መሰብሰብ፣ አዝመራ ይባላል። አዝመራ መሰብሰብ ይገባል። እሱም ያው የራሱ የተወሰነ ጊዜ ያለው እስከ 1 ወር እስከ 2 ወር ሊጨርስበት ይችላል። በአጠቃላይ አርሶ አደሮቻችን ይህን ጤፍ ወይም የተለያዩ እህሎችን ዘርተው አብቅለው ወቅተው እዚህ ድረስ ለማድረስ ከ5 ወር እስከ 6 ወር ባለው ሰዓት ጊዜ ሊጨርስባቸው ይችላል። ያው እንደየ አካባቢ ሊል ይችላል። እንደየ climate ኡ፣ እንደ አየር ንብረቱ ደጋማና ቆላማ በረሃማ የሚባል አካባቢ አለ። ደጋው ቶሎ የማይደርስበት አካባቢ አለ። በረሃው ደግሞ ቶሎ ያው ሙቀት ስላለው እህሉን ቶሎ ያበቅላል። ቶሎ የሚያደርስበትም አካባቢ ያው የበረሃው አካባቢ ነው። ደጋው ደግሞ ትንሽ ንፋሳማ ወይም ደግሞ ብርድ ስለሆነ ቶሎ አያድጉም እነዚህ የእህል ዘሮች። ጤፍ በብዛት እንደውም ደጋ ላይ ስለማይበቅል ትንንሽ የሚበቅሉ አካባቢዎች አሉ። እነሱም በጣም ይዘገይባቸዋል። ቢያንስ እሱም ከ6 ወር ሊበልጥ ይችላል ያም። ስለዚህ ጤፍ ያው እንደሰማችሁት በጣም ብዙ process ያለው ስራ ነው። እንደ ዋዛ አይደለም እዚህ ጋር ደርሶ እዚህ ጋር እያየነ ያለ ነው። አርሶ አደሮቻችን ወይም ብዙ ሰው ብዙ ዋጋ ከፍሎለት ነው ለዚህ ደረጃ የደረሰው። ስለዚህ ያው ብዙ ጊዜ የሚያስፈልገውና ብዙ process ያለው ስራ ነው ማለት ነው የጤፍ ስራ።
እንግዲህ ወገኖቼ፣ እንደኔ እንጀራ አፍቃሪዎች፣ መቼም እኛ ኢትዮጵያዊዎች ሀበሻዎች አለንጀራ በየትኛውም ቦታ ብንገኝ አለንጀራ አይሆንልንም። እንጀራ እንዴት እንደምንናፍቅ፣ እንጀራ እንዴት እንደምንንሰፈሰፍለት እያወቅን ክብር ለገበሬዎቻችን፣ ክብር ለአርሶ አደሩ፣ ክብር ዝቅ ብሎ አርሶ በጣም ብዙ ውጣ ውረድ አልፎ እህልን፣ ምግብን፣ የተለያዩ ግብርናን የተመለከቱ ነገሮችን የሚሰራውን አርሶ አደራችንን እናክብር እላለሁኝ። ወገኖቼ ተከታተሉ። እዚህ ጋ ማኛው ጤፍ እንግዲህ ውበት ነው ተብለናል። እዚህ ጋር ደግሞ በጣም ብዙ ጠቀሜታ አለው ለጤናችን ተብለናል። እኔ ይህንን ነው እንግዲህ ዛሬ የማስፈጨው። ይህንን ቀዩን ጤፍ ነው የመረጥኩት። እናንተ ደግሞ እንግዲህ ማወቅ ያለባችሁ ስትገዙ ውበት ነው የምፈልገው ወይንስ ጠቀሜታውን፣ በውስጡ የምናገኘውን ሚኔራል፣ በውስጡ የምናገኘውን iron፣ በውስጡ የምናገኘውን የተለያዩ ነገሮችን ነው ብለን እዛ ላይ ትኩረት እናድርግ።
አሁን እንግዲህ ያው በመጀመሪያ ደረጃ ወንፊት እየተበጠረ ነው ማለት ነው። ይሄ የመጀመሪያ ደረጃ ነው።
ጤፉ እንደዚህ ይበጠራል። ያያችሁት በመጀመሪያ ደረጃ ወንፊት ተበጥሯል። አሁን ደግሞ ያው በሁለተኛ ደረጃ ወንፊት ደግሞ ልናበጥረው ነው። ተከታተሉን። ይህን የምናበጥረው በመጀመሪያ ደረጃ ወንፊት ስናበጥረው የቀሩትን ሙሉ በሙሉ ለማስወጣት እንዲረዳን ዘንድ ነው በሁለተኛ ደረጃ ወንፊት የምናበጥረው። በኋላ ደግሞ ሶስተኛ ላይ ደግሞ የመጨረሻ የምናበጥረው ይኖራል። እሱንም እናያለን። እንግዲህ እንደዚህ ታሽቶ ነው ጤፍ መበጠር ያለበት። ካልታሸ ንጹህ ላይሆን ስለሚችል እንደዚህ አሽተን ነው ማበጠር ያለብን። በሁለተኛ ደረጃ ወንፊት ከታች ብዙ የሚወጣ ነገር አይኖርም። ከላይ ነው የቀረችዋን ገለባ አንጓለን፣ እንደዚህ አንጓለን የምናወጣት ማለት ነው።
እንግዲህ በሶስት አይነት ወንፊት፣ በአንደኛ ዘርዘር ባለ፣ በሁለተኛ፣ በሶስተኛ አይነት ወንፊቶች በደንብ ከተጣራ በኋላ አሁን ጤፋችን ሊፈጭ ready ነው ማለት ነው። እንዴት ጥርት እንዳለ፣ እንዴት ቆሻሻ ውጥት እንዳለለት ይሄው እንግዲህ ይታያል። ከለሩ ራሱ ፍክት ብሎ ወጣ። እንግዲህ በእንደዚህ አይነት መልኩ ጤፋችንን አስፈጭተናል። በዚህ አጋጣሚ እንግዲህ ጤፍ ይህን ሁሉ process አልፎ ነው ገበታችን ላይ የሚቀርበው። ለእንጀራችን እንግዲህ ክብር። ከዛ በተረፈ ደግሞ ያው እንደምታውቁት በተለያየ አይነት ምክንያት በአገራችን በኢትዮጵያ ውስጥ በቀን አንዴ እንኳን የማይበላ በጣም የተራበ ሕዝብ አለን። ምግብ አንድፋ እባካችሁን። የሚያስፈልገንን ያህል ከተመገብን አናባክን። እንደው በእውነት ፈሪሃ እግዚአብሔር ይኑረን። እኛ አለን እኛን አይነካንም ብለን ሌሎቹን ሳናስብ ለጸሎቱም አይመቸንም። ይህንን አደራ ማለት እፈልጋለሁ። በሁለተኛ ደረጃ ደግሞ ያው እንግዲህ በሰለጠኑት ሀገር፣ በተለያየ ሀገር የምትገኙ ወገኖች እንደምታውቁት ጤፍ የኛ ነው በማለት የጤፍ ምርትን በጣም በሰለጠነ አይነት መልኩ፣ በተስፋፋ አይነት መልኩ እየዘሩት ነው። እንደውም የኢትዮጵያ መባልነቱ ጥርጥር ውስጥ እስከሚያስገባ ድረስ ገበያውን፣ የጤፍ ገበያውን ተቆጣጥረውታል። ይህንንም ደግሞ እኛ ኢትዮጵያኖች ባለን አቅም በምንችለው፣ እንግዲህ አቅማችን በፈቀደው አይነት መልኩ ትብብር እናድርግ። የራሳችንን ምርት እውቅና እንዲኖረው፣ በሀገራችን በኢትዮጵያ ውስጥ እውቅና፣ የኢትዮጵያ ተብሎ እውቅና እንዲኖረው። ምግብ ላይ እኛ ኢትዮጵያኖች እስካሁን ድረስ በደንብ አልሰራንም እና ትኩረት እናደርግበት። በዓለም ላይ ምግባችን በደንብ እውቅና፣ አሁን ካለው እውቅና በላይ እውቅና ይገባዋል። ምክንያቱም እኛ ጤነኛ ምግብ ይበላሉ ከሚባሉ አገሮች ውስጥ እንመደባለን። የእኛ ምግብ በጣም ጤነኛ ምግብ ነው ተብሎ የተመሰከረለት ስለሆነ በዛ ላይ ትልቅ ትኩረት እናድርግበት እላለሁ። ስለተከታተላችሁኝ፣ ስለምታበረታቱኝ፣ ስለምትጽፉልኝ comment ከልቤ አሁንም አመሰግናለሁ። የሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ስለተከታተላችሁኝ፣ ስለምታበረታቱኝ ተባረኩልኝ። Bye bye።